በደጋፊዎቻቸው ዘንድ ንጉስ ቢቢ በሚል መጠሪያ የሚጠሩ ወታደር፣ ዲፕሎማት፣ ፖለቲከኛና ጠቅላይ ሚኒስትር ናቸው ቤንያሚን ኔታንያሁ። የስማቸው ትርጉምም የፈጣሪ ስጦታ እንደማለት ነው በዕብራይስጥ ቋንቋ። በምድራችን ያልተረጋጋው ቀጠና ተብሎ በሚታወቀው የመካከለኛው ምስራቅ ውስጥም 17 ዓመታትን በጠቅላይ ሚኒስትርነት ያሉም ሰው ናቸው። እሳቸው ከመወለዳቸው አንድ ዓመት አስቀድማ የተመሰረተችውን እስራኤልን ለመጀመሪያ ጊዜ አገሪቱ ከተቋቋመች በኋላ የተወለዱና በጠቅላይ ሚኒስትርነትም የመሩ የመጀመሪያው ሰው ናቸው። የመካከለኛው ምስራቅ ትንሽዬዋም ነገር ግን ሀያሏ እስራኤል የተመሰረተችው በ1948 ነው። ቤንያሚን ኔታንያሁ ደግሞ በ1949 በቴል አቪቭ ነው የተወለዱት። የልጅነት ጊዜውና የ high school ትምህርቱን የጨረሰው በአሜሪካን ሀገር ነው። ወጣቱ ኔታንያሁ በአሜሪካ ቆይታው የእንግሊዝኛ ቋንቋን በሚገባ እንዲያውቅና በአሜሪካ አይሁድ ሆኖ መኖር እንዴት እንደሆነ እንደተረዳውም ይነገራል። 18 ዓመት ሲሞላውም ወደ እስራኤል ተመልሷል። ለ5 ዓመታት ያህልም በእስራኤል ኮማንዶ ውስጥ አገልግሏል። በእነዚያ ጊዜያት ውስጥም በበርካታ ኦፕሬሽኖች ላይ ተሳታፊ ሆነዋል። በ1968 በሊባኖስ በነበረ ዘመቻ ተሳታፊ የነበሩ ሲሆን በ1973 በዮም ኪፖር ጦርነት በኮማንዶ ኃላፊነት ተዋግተዋል። በዚህ ወቅትም ከወደ ትከሻቸው አካባቢ የመቁሰል አደጋ ደርሶባቸውም ነበር። በ1976 ላይ ደግሞ ቤንያሚን ኔታንያሁን ያሳዘናቸው ክስተት የተፈጠረበት ጊዜ ነበር። 248 እስራኤላውያን ተሳፋሪዎችን አሳፍሮ የነበረው የፈረንሳይ አየር መንገድ በፍልስጤማውያን ጠላፊዎች ተጠልፎ ወደ ዩጋንዳ የተጓዘበት ወቅት ነበር። እነዚህን መንገደኞችን ለማስለቀቅ ወደ ኢንቴቤ ያመራውን ቡድን በበላይነት ይመራው የነበረው የቤንያሚን ኔታንያሁ ታላቅ ወንድም ጆናታን ኔታንያሁ ነበር። እናም ጆናታን በኢንቴቤው ኦፕሬሽን ተገደለ። ይህ ወቅት ቤንያሚን ኔታንያሁ እጅግ ያዘኑበት ነበር። ለጆናታን መታሰቢያም በስሙ የጸረ ሽብር ኢንስቲትዩት ከማቋቋም ጀምሮ ደብዳቤዎቹን አሰባስበው እስከ ማሳተም ደርሰዋል። ከዚያ በ1984 ወደ ዋሽንግተን አመሩ። በዚያም በመንግስታቱ ድርጅት ውስጥ የእስራኤል አምባሳደር በመሆን እስከ 1988 አገልግሏል። በዚህ ቆይታቸውም ከትራምፕ ወላጅ አባት ከሆኑት ፍሬድ ትራምፕ ጋር ወዳጅነት መስርተው እንደነበርም ይነገራል። ከዚህ በኋላ የቤንያሚን ኔታንያሁ የአደባባይ ሕይወት እንደጀመረም ይታመናል። በ1988 የሊኩድ ፓርቲ አባል ሆኑ። በ1990ዎቹ ደግሞ በእስራኤል ፓርላማ ክኔሴት ሆነው ተመረጡ። በ1996 ደግሞ ወደ ጠቅላይ ሚኒስትርነት መጡ። በ2022 በእስራኤል ታሪክ ሆኖ አያውቅም በሚያስብል ሁኔታ ለአምስተኛ ጊዜ ተመርጠው ጠቅላይ ሚኒስትር መሆንም ቻሉ። ቤንያሚን ኔታንያሁ ሙስና በመቀበል፣ ጉቦ በመስጠትና እምነት በማጉደል በሚል የተከሰሱ የመጀመሪያውም የእስራኤል መሪ ናቸው። በእርግጥ እሳቸው በተቃዋሚዎቼ በኩል የተቀነባበረብኝ ነው ብለው ክሱን ባይቀበሉትም የመጀመሪያው ክስ ከአውስትራሊያ ዜግነት ካለው ባለሀብት የገንዘብ ስጦታና ለባለቤታቸው ወይዘሮ ሳራ ኔታንያሁ የጌጣጌጥ ስጦታ ተቀብሏል በሚል ሲሆን፣ ሌላው ደግሞ የእስራኤል ጋዜጦች ለእሳቸው የተሻለ የሚዲያ ሽፋን እንዲሰጡ ጉቦ ሰጥተዋል የሚል ነው። የመጨረሻው ደግሞ ከአንድ የቴሌኮም አቅራቢ አገልግሎት ድርጅት ጋር የተገናኘ ነው። በቤንያሚን ኔታንያሁ የስልጣን ዘመን እስራኤል አሰቃቂ ተብሎ የሚጠራ ጥቃት ከሐማስ ባለፈው ዓመት ደርሶባታል ተብሎም ይነሳል። በዚህ ምክንያት የእሳቸው ተቀባይነትም ጥያቄ ውስጥ ወድቆ ነበር። ነገር ግን ቤንያሚን ኔታንያሁ ሐማስን አጠፋለሁ ብለው ለሕዝባቸው ቃል ገቡ። በዚያ መሰረትም የሐማስን ከፍተኛ መሪዎች እንዲገደሉ ማድረግ ቻሉ። ይህ ሲሆን የእሳቸው ተቀባይነት ዳግም ተመለሰ። በዚህ ሰዓት 95% የሚሆኑት የሐማስ መሪዎች በእስራኤል ተገድለዋል። ሐማስ 80% የሚሆነው የጋዛ ይዞታውንም ተነጥቋል። ባለፈው ወር ከኢራን ጋርም ቀጥተኛ ጦርነት ከፍተው ለ12 ቀናት ያህል ተዋግተዋል። በዚህ ውጊያም የኢራን የኒውክሌር አቅም ወድሟል በሚል ተገልጿል። እነዚህ ሁኔታዎች ደግሞ የቤንያሚን ኔታንያሁን ተቀባይነት በእጅጉ ጨምረውታል። ቤንያሚን ኔታንያሁ ከፕሬዝዳንት ትራምፕ ጋር እጅግ የጠበቀ ግንኙነት አላቸው። ኔታንያሁ በአሜሪካ በአምባሳደርነት በሚያገለግሉበት ወቅት ከትራምፕ ወላጅ አባት ከሆኑት ፍሬድ ትራምፕ ጋርም ወዳጆች እንደነበሩ ይነገራል። ዶናልድ ትራምፕ በመጀመሪያ ዙር የስልጣን ዘመናቸው ኢየሩሳሌም የእስራኤል ዋና ከተማ ናት በማለት እውቅና መስጠታቸው የሁለቱን መሪዎች ግንኙነት ይበልጥ እንዲጠናከር እንዳደረገው በብዙዎች ይታመናል።